ጊዜ ገብቼ ነበረ። ምን ነው?
ዛሬ የሆነ ቆንጆ ሆንሽብኝ፣ አማለልሽ። ወፍራም ትመስል ነበር። ቀጫጫ ነሽ እንዴ?
ቀጫጫ ነኝ እኮ በጣም።
እኔ ቦርጭ የሌላት ሴት በቃ ድክመቴ።
ቦርጭ የሌላት ሴት?
አዎ፣ ድክመቴ ናት ቦርጭ የሌላት ሴት።
ቦርጭ ስታወጣስ? መጀመሪያ ቦርጭ የሌላት ሆኖ ከዛ ድክመት ሆኖ ቦርጭ ብታወጣስ?
ጾሟን አሳድራታለሁ። ምግብ ስታበዛ ነው ሴት ልጅ ቦርጭ የምትሆነው። ይስተካከላል ከዛ።
አሪፍ ነው።
እንዴት ነሽ?
ደህና ነኝ።
ባለትዳር ነሽ?
አዎ።
ባለትዳር ሆነሽ live እየሰራሽ ነው?
አዎ።
ይፈቅድልሻል ባልሽ?
የለም።
የት ነው ያለው?
እኔ እንጃ።
ስልኩ ገባ እኮ ማሂዬ፣ አንሺው። ሳይ እኔ ደግሞ ባል ስትይ ስልኩ መስሎኝ ዋጣው እኮ። ጉድ ነው የዘንድሮ እኮ። እና ምን እያደረግሽ ነው?
Game እየተጫወትኩ ነበር፣ ከዛ ወጣ።
እና game መጫወት ትፈልጊያለሽ?
አይ፣ ወጥቻለሁ፣ ቆይቻለሁ እኮ ከገባሁ። ትንሽ ብቻ የለሁም ብዬ ስገባ ከዛ ተላከል።
እና እንዴት ነሽ?
ደህና ነኝ።
ዛሬ ደመቅመቅ ብለሻል ወይስ ሁሌም ነው?
አመሰግናለሁ።
የሆነ ጊዜ game እየተጫወትን ወጥ ተቋረጠ።
No፣ እንደዛ ሳይሆን አስገባኸኝና ከዛ የት ነው የምትኖረው አልከኝ፣ ነገርኩህ። ከዛ live ገብተሽ ታውቂያለሽ አልከኝ፣ አላውቅም አልኩ። ከዛ ወጣ።
Live ገብተሽ አታውቂም?
No፣ ገብቼ አውቃለሁ። የዛኔ ግን አልገብቼ አላውቅም አልኩ። ከአንተ ማለት ነበረ።
እንዴ፣ ብዙ follower ነው ያለሽ።
አዎ።
Content ሽ ምንድን ነው?
ምንም የለኝም። ዝም ብሎ ነው follow የሚያደርገው።
ዳንስ ምናምን ነው የምትሰሪው? እስክስታ?
አይ፣ እስክስታ ምናምንም በደንብ አልችልም፣ ግን ያው የባህል አለ አይደለ ዘመናዊ ምናምን ነገር ምንም ሞክሬ አላውቅም።
እስክስተኛ ነሽ?
እስክስታም በደንብ አልችልም።
እንዴ፣ አዲስ አበባ የት ነው ሰፈርሽ?
እኔ አዲስ አበባ አይደለም የምኖረው።
የት? ጎንደር? ጎንደር የት? ፒያሳ?
አይ፣ 18።
ጎንደር፣ ወይኔ ጎንደር ናፍቆኛል። 4 ዓመት ሞላኝ እንደቀልድ።
ከ4 ዓመት በፊት መተህ ነበር?
አዎ።
ምን ልትሰራ?
ላይ ነዋ፣ ልዝናና ልጎበኝ። ጎሃ ሆቴል ሄድኩ።
የጥምቀት ነው?
አይደለም፣ አይደለም፣ normal casual day ላይ ግን መስከረም አካባቢ ላይ ነው በዓል የአዲስ ዓመት።
እና በዚህ ዓመት ጥምቀት አትመጣም? ለጥምቀት?
ከጋበዝሽ ይመጣሉ።
No፣ ጥምቀት እኮ መጋበዝም አያስፈልገውም ኦርቶዶክስ ከሆንክ።
ሌላ ሀገር ለመሄድማ መጋበዝ አለብሽ።
ማለት ደስ ይላል እኮ የጥምቀት፣ ከምንም በላይ ጥምቀት ነው የሚደምቀው።
እኔ ምን አይነት ሰው መሰልኩሽ? በተፈጥሮ ይሄ የ normal ግርግር የምወድ ሰው አይደለሁም። ግርግር ስልሽ ሰው የሚበዛበት time ላይ ምናምን ምናምን የሆነ ቦታ መገኘት አልፈልግም። ከተገኘው መጋበዝ
ሌላ ቦታ አትወጣም ግርግር ስለሚበዛ።
አሁን ድሬዳዋ ለቁልቢ ምናምን እኔ አልሄድኩም። ድሬዳዋ በ normal ቀን ነው የሄድኩት። ሐዋሳ ለገብርኤል ነው በ normal ቀን ነው የሄድኩት። ጎንደርም እንደዛው በ normal ቀን፣ ባህር ዳር በ normal ቀን።
በሚበዛበት ሰዓት ላይ ምናምን። አሁን ጥምቀት እኔ ቤቴ ነው የማሳልፈው፣ አልወጣም ብዙ።
አይ የምልህ ባህር ዳር እኮ ብዙ የባህር ዳርቻዎች ምናምን ስላለ በ normal ቀን ብትሄድም ደስ ይላል። ጎንደር ግን አብሶ የጥምቀት አካባቢ ነው በጣም ከተማው የሚደምቀው።
ጎንደር እኔ የጦርነት ጊዜ ነው የሄድኩት። እንደዛም ሆኖ ደስ ብሎ ነው የመጣሁት።
ስለዚህ ትመጣለህ። በቃ በ normal ጊዜ ጥምቀት መምጣት ካልፈለግክ።
በ normal ጊዜ ነው። በ normal ጊዜ መጣው። ፋሲለደስን አየው። ያኔ እየታደሰ ነገር ነበረ።
4 ዓመት በፊት።
የሆነ
Normal ሳይሆን ነው፣ አሁን ነጭ በነጭ ሳይሆን ማለት ነው።
አይ፣ ነጭ በነጭ ሳይሆን የጥንቱን በማየቴ ደስተኛ ነኝ። የድሮ ነው።
አይ፣ ድሮ ነው እኮ የሚያምረው።
አዎ እኮ የድሮ ነው ያየሁት።
ከአሁኑ ያምራል።
ፎቶ ነበረኝ እንዲሁም የት ነህ? ፎቶ ነበረኝ።
እና አሁን ደግሞ አዲስ ታየዋለህ ስትመጣ።
እኮ የሚጋብዘኝ ሰው ያስፈልጋል። ትጋብዥኛለሽ?
እኮ ነው። መጋበዝ ማለት እንዴት ነው? እስኪ አስረዳኝ። እኔ እኮ ምናልባት የማላውቀውን ነገር ምናምን።
አሁን ለምሳሌ ጎንደር ከአንቺ ውጭ አሁን የሚያቀኝ ሰው አለ ማለት ያውቁኛል? ስለ እኔ ሲወራ ሰምተሽ ታውቂያለሽ ወይ? ሞንን የሚያውቅ ሰው ያለ ይመስልሻል?
የ social media የሚጠቀም ያውቀዋል እንጂ ማለት ሁሉም ማለት ባይቻልም ግን ያውቀዋል ብዬ አስባለሁ።
ስለዚህ የሚያቀኝ ሰው ካለ ማለት ነው እዛ ስመጣ arrange እንዲያደርግልኝ፣ እንዴት ልበልሽ፣ arrange እንዲያደርግልኝ ስልሽ ከማርፍበት ቦታ ጀምሮ ሊሆን ይችላል። ስመጣ ከኤርፖርት መቀበል ሊሆን ይችላል። ምናምን ያን ያህል የተካበደ ምናምን ሳይሆን ግን ሀገሩን የሚያውቅ ሰው የት ነው የምታርፈው?
ቤት ነው እንጂ የምታርፈው ማለት አሁን ለምሳሌ የጥምቀት አሁን ምናምን ብትመጣ ከቤት ነው የምታርፈው። እንደዛ ነው እንግዳ እንጂ ሆቴል የምትወስደው ምናምን ከሆነማ እንግድነቱ።
ሽለላ ልበልልሽ?
በልልኝ። እሺ ፎክርልኝ።
አፈር ልብላልሽ፣ በእናትሽ ፉከራ አልችልም።
መተኮስ ትችላለህ? የምር ግን አሁን መሳሪያ ቢሰጥህ አንተ እንዴት መተኮስ እንደምትችል ታውቀዋለህ?
የምር እችላለሁ። ግንባር ግንባሩ ነው የምለው። እኔ አደና ወጥቼ
በእጅ የምላጭ አሳሳቡን
ማለት እንዲህ ይህን ማድረግ
ማለት እንዴት ነው? አሁን ለምሳሌ አንድ ክላሽ ተሰጠ። ከዛ ከተሰጠ በኋላ እንዴት ነው መጀመሪያ የምታደርገው? እንድትተኩስ ተሰጠ።
አዎ። ከዛም በኋላ ይሄ ሽጉጥ አይደለም የምትይኝ፣ ክላሽ ነው።
ክላሽ ነው እንጂ።
መጀመሪያ ከላይ auto ማድረግ ያለው ከምላጩ ላይ ማለት ነው።
እሺ።
እሱን ታደርጊዋለሽ። Auto ከፈለግሽም normal ከፈለግሽ።
እኮ መጀመሪያ ከ automatic ማድረግ normal ም ከማድረግ በፊት ወደ ቀኝ የምትጣል አለች አይደለ? መጀመሪያ እሷ ትጥላታለህ። ከዛ በኋላ ታልማለህ። ከዛ በኋላ ወይ auto ታደርገዋለህ ወይ one by one አድርገህ ትተኩሳለህ።
እኔ auto ካረኩ በኋላ ነው ማልመው።
ማለት ጥይቱ ካለቀው።
አድላችሁ የገጠር ልጆች አሁን በዚህ ወይት የምትሆኑት በዚህ ነው ወይስ አፈር ልብላላችሁ? የከተማ ልጅ እኮ እንዲህ አይሉም እኮ። አሁን አንቺ በቃ ጥይት የሚተኩስ ራሱ በቃ ያገባሻል ማለት ደስተኛ ነሽ በዛ። የከተማ ሴት አበባ ሰተሽ
ጀግና ከሆነ ደስ ይለኛል እንጂ።
ጀግና ሰው ሀገር የሚያደንቀው መሆን አለበት አንቺን ለማግባት።
No፣ ጀግና ስልህ ዝም ብሎ የሚተኩስ ምናምን ሳይሆን ለደህንነታችን ሲባል እሱ መቻል ያለበትን ነገር መቻል አለበት። የወንድነቱ ማለት ነው።
የሚከላከል ወንድ ማለት ነው። ወንድ።
የሚከላከለው።
አዎ፣ ወንድ አንቺን ከጠላትም ከየትም ነገር የሚጠብቅ።
አዎ።
ወንድ፣ ወንድ ልክ ነሽ። ወንድ እሱ ነው። ከዛን አንቺ ደግሞ ቤትሽ ጉድ ጉድ ብለሽ እሱ ደክሞት ሲመጣ እሱ ማብላት መንከባከብ።
እኔ ደግሞ የሴትነቴ ልክ እንደ እናቴ ማለት ነው ማድረግ ያለብኝ እናቴ
እናትሽ አታስቢም? ብዙ የአሁን ሴቶች እኮ እናታቸውን መሆን አይፈልጉም እኮ።
ለምን?
እናታችን ተበድላለች፣ ምን በወጣት ነው ወንዱ ውጭ ውሎ ሲመጣ እሷ ምግብ ሰርታ የምታቀርበው? ምን በወጣት ይሄ እንትን ግርድና።
እናት ውጭ ስራ ስለማሰራ ቤት ደግሞ ሰርታ የመጠበቅ ደግሞ ግዴታ ኃላፊነቱም አለባት። ልጆቿን የማሳደግ የመንከባከብ።
ወንዱ ውጭ ሰርቶ ገንዘብ ደክሞ ያመጣል፣ ይለፋል፣ ቤተሰቡን ይጠብቃል። ሴት ደግሞ ቤት ውስጥ ሰራ ሰራ አድርጋ ባሏና ልጇን መንከባከብ አለባት።
እሱ እኮ ግዴታ ነው። በቃ እሱ ቤት ውስጥ ማጉደል የለበትም ማለትም ሁሉም ነገር ማለት ነው። ከዛ ውጭ ግን ታዲያ እሱ ገብቶ ወጥ አይሰራም። እንግዲህ ምን ማድረግ ይቻላል? በእኛ እንደዛ ነው። ወንድ ልጅ ኩሽና ገብቶ ወጥ አይሰራም።
መቼ ነው አዲስ አበባ የምትመጪው?
አዲስ አበባ አልመጣም።
ጎንደር ለመዝናናት ማትመጪም?
አንተ ችግር የለውም ጎንደር መጥቼ እኖራለሁ አላልክም?
የምር የምትወጂኝ ከሆነ የምታገቢኝ ከሆነ መጥቼ እኖራለሁ፣ አያቅተኝም።
ኧረ ግን እዚህ መኖር ይከብዳል። አዲስ አበባ ልጅ ሆነ አዲስ አበባ ነው ተወልደህ ያደግከው?
አዲስ አበባ ነው ተወልጄ ያደግኩት። አሁን የምነግርሽ ነገር ምን እንደሆነ ታውቂያለሽ ማለት ነው። እኔ እንደ አዲስ አበባ ልጅነቴ የትም ሀገር አሁን ደብረ ዘይት 4 ዓመት ኖሬያለሁ። እኔ አዲስ አበባ ነው ተወልጄ ያደግኩት። ደብረ ዘይት ከስድስተኛ እስከ 10ኛ ክፍል ተምሬያለሁ። በጣም ደብረ ዘይት ደስ ትለኛለች፣ ብዙ ነገር ያየሁባት ናት። ግን የትኛውም ሀገር እንደ አዲስ አበባ አይሆንም ለእኔ። አሁን ባህር ዳርን አይቻለሁ፣ በጣም ታምራለች፣ ደስ ትላለች። ሐዋሳ ደስ ትላለች፣ ድሬዳዋ ደስ ይላል፣ ሀረር በጣም ደስ ትላለች። ግን እንደ አዲስ አበባ የሚሆንልኝ የለም ለእኔ ማለት ነው ለእኔ። እና እንደ አዲስ አበባ ልጅነቴ ለምን የኢትዮጵያ ስታንዳርድ አዲስ አበባ ነው። አሁን ሌላ ሀገር አሁን አንቺ ጎንደር ከሆንሽ አይ ጎንደር እኮ ከመቀሌ ልበልጥ ትችላለች፣ ጎንደር ከሐዋሳ ልበልጥ ትችላለች ምናምን ብለሽ ልትከራከር ትችላለሽ። ጎንደር ግን ከአዲስ አበባ አትበልጥም። ለምን የኢትዮጵያ ስታንዳርድ አዲስ አበባ ነው። Everything አዲስ አበባ ላይ ነው እንትን ያለው እና
እሱ ላንተ ነው፣ እሱ ላንተ ነው። አሁን ላይ ደግሞ ማለት ነው የጎንደር ሰዎች ደግሞ አዲስ አበባን መውደድ ማለት ደስ አይልም ይባላል አዲስ አበባ። ምክንያቱም ሰው አብሮ አይበላም፣ ሰላምታ አይሰጣጥም፣ በቃ ሁሉ ነገር ያስጠላል።
በቴክኖሎጂ በልማት እኮ ነው ያልኩሽ። እሱማ ለማንም ሰው ማለት ነው የተወለደበት ሀገር ነው የሚሻለው። ግን አሁን አንቺ ራስሽን upgrade አድርጊ ወይ ደግሞ የት ሄደሽ ኑሪ በቃ የተሻለ ሀገር ብትባይ ለሁሉም የክፍለ ሀገር ልጅ የመጀመሪያ አማራጩ አዲስ አበባ ነው። አሁን መቀሌ የሚኖረውም የት ሀገር ሄደህ ትኖራለህ? ከባህር ዳር፣ ከጎንደር፣ ከሐዋሳ ቢባል፣ ከድሬዳዋ፣ ከሀረር ቢባል አዲስ አበባ ነው የሚያደርገው። ለሁሉም ሰው ሰከንድ ተመራጭ ናት አዲስ አበባ። ሁሉም ሰው ያው የተወለደበትን ስለሚመርጥ ማለት ነው። አንቺ አሁን ጎንደር ካልኖርሽ እርግጠኛ ነኝ አዲስ አበባ ነው መኖር የሚፈልግ። ለመሰለሽ አንደኛ ስልጣኔ አለ። Even ውጭ ሀገር ሊሄድ ብትይ ከጎንደር ተነስተሽ አትሄጂም። አዲስ አበባ መጥተሽ በአዲስ አበባ ውስጥ አልፈሽ ነው። ገብቶሻል? ስለዚህ እኔ እንደ አዲስ አበባ ተወላጅነቴ ከአዲስ አበባ ውጭ ሌላ ቦታ መኖር ይከብደኛል። የአዲስ አበባ ማህበረሰብ አይነፋም የምትለው ስላላጋጠመ ነው። ያጋጠመ የሌላ ቦታ የሆነ ደንቆሮ
እኔ ግን አሁን ለምሳሌ ከአዲስ አበባ
እንደ አዲስ አበባ ሰው ለመኖር ምቹ የአዲስ አበባ ሰው ቂም አይዝም እኮ፣ የትም ሰፈር ሄደሽ ትኖሪያለሽ። የአዲስ አበባ
ልንገርህ፣ እኔ ግን ከአዲስ አበባ ማለት ነው ከአዲስ አበባ ባህር ዳር፣ ባህር ዳር አሁን ሁሉ ነገሯ ደስ ይላል። በቃ አንደኛም እዛ አካባቢ ያለው ማህበረሰብም ይሄ ሰው ሰው ነው የሚሸተው። I mean በሌላ መንገድ እንዳታየው፣ ግን የአዲስ አበባ ሁሉ አጥሩ ተዘግቶ ለብቻው መብላት የራሱን ነገር ነው ማካሄድ የሚፈልገው። የክፍለ ሀገር ሰው ግን እንደዛ
መስሎሽ ነው የአዲስ አበባ ልጅ ተዘግቶ ምናምን እንዴ? አዲስ አበባ ይኸው የምንኖርበት ላይ እኮ የክፍለ ሀገር ሰው መጥቶ እኮ ይበላል፣ ይፈምሳል፣ ይሰራል፣ ይቀጠራል፣ ይኖራል፣ ቤት ይከራያል። ሰው አዲስ አበባ በሩን ዘግቶ ምናምን ምን አለን ምን በላው በራችን የምንዘጋው ሲወራ ሲባል ስለምትሰሙ ነው እንጂ። እይ ስሚ፣ እኔ አሁን አንድ ነገር ልንገርሽ፣ ጌታ ምስክሬ ነው። ጎንደርም ባህር ዳርም ስሄድ በ plane አይደለም የሄድኩት፣ በመኪና ነው የሄድኩት። ከደጀን ጀምሮ አስተናጋጆቹ ሲያስተናግዱሽ ራሱ ጋሼ እያሉ በጣም ፍቅር ፍቅር ያለበት ሀገር ነው እንዳለ ጎጃም እስከ ጎንደር በጣም ስርዓት። Pool ተጫውታችሁ ራሱ ጋሼ ክፈሉ ተብሎ ነው የምከፍለው። ሲያስተናግዷችሁ ጋሼ ተብሎ ነው። በጣም ስርዓት ያለው ሀገር ነው፣ ወደ ሰሜን ማለት ነው። ግን ስለ ስርዓቱ አይደለም ማወራው እኔ የትኛውም ሀገር እንደ አዲስ አበባ አይሆንልኝም ነው። ሌላ ሰው ደግሞ የክፍለ ሀገር ሰው ምን ይላል መሰለሽ? አዲስ አበባ እኮ እንዲህ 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 እንዲህ። No፣ እንደዛ አይደለም። አዲስ አበባ በጣም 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 አሪፍ ሀገር ነው። ግን ብልጥነት ይጠይቃል። ብልጥነት የሚጠይቀው ለመኖር ነው።
በት በት ማለት ይጠይቃል። ገብቶሻል? አላ እና አሁን ጎንደር ላይ የምታካሂጂውን mood ወይ ደግሞ ባህር ዳር ላይ ወይ ሐዋሳ ወይ ደግሞ ሌላ ቦታ ሌላ ቦታ የምታራምጂውን አዲስ አበባ ብታራምጂው ፋራ ሊያስብልሽ ይችላል። ገብቶሻል? አዲስ አበባ የብልጥ ሀገር ነው። ሰውም ደግሞ እንዲህ እንዲህ ሆኗል ይላል እንጂ እንደ አዲስ አበባ ሕዝብ ተቀባይ አለ እንዴ? ይኸው ስንት ሚሊዮን ልንደርስ ነው? 20 ሚሊዮን ልንገባ እኮ ነው።
በምንድን ነው የሚቀበለው ታዲያ አዲስ አበባ ህዝብ ማለት መቀበል ስትል ነው?
መቀበል ስትይ ማለት ነው አዲስ አበባ ለሰነፍ ሰው አትሆንም። ለሰነፍ ሰው አትሆንም ስልሽ አሁን ክፍለ ሀገር ላይ ማረስ ወይ ደግሞ ትንሽ ነገር አጭዶም ሳር ምናምን መኖር የለመደ ሰው አዲስ አበባ ቢመጣ ይከብደዋል። አዲስ አበባ የአየር ባየር ሀገር ነው፣ የቅፈል ሀገር ነው። ገብቶሻል? አሁን ስራ ቦታ ሄዶ ተፈትኖ ቢወድቅ አይ በዘሬ ነው የወደቅኩት እንዲህ እንዲህ የሚል ሰው ራሱን ወደ ዘረኝነት የሚወስደው ዘረኛ ሊሆን ይችላል። እኔ እንደምነግርሽ ወጥቼ ሰርቼ ነው የምገባው። ዘር ነገር አይቼ አላውቅም። የራሴን ዘር አያሳስበኝም። እኔ አሁን ጉራጌ ነኝ፣ ግን ጉራጌ ከሌ ጉራጌ ምናምን ብዬም ቀርቤ አላውቅም። ገብቶሻል? ዘሬን አላስበውም ጭራሽ። ኢትዮጵያ ነኝ ብዬ ስለማሰብ ከጠበብሽ ትጠቢያለሽ፣ ከሰፋሽ ትሰፊያለሽ። እኔ ምን አገባኝ አጠገብ ያለው የሚኖረውን ሰው ዘሩን ማጣራት ዋናው ሰው
ግን እንደዚህ የምታስበው አሁን አንተ እኮ personally እንደዚህ ታስባለህ እኮ፣ ትክክል ነህ። ይሄ ያንተ አስተሳሰብ ነው። ግን እውነታው ደግሞ ላይሆን ይችላል። አንተ የምታየው ነገር አካባቢህን ነው፣ የራስህን ነው፣ የምትውልበትን የስራ ቦታ ነው። ግን ልክ አሁን አንተ እንደምትለው ዘረኝነት የለም አዲስ አበባ ልትል አትችልም።
እኔ እሱ ነው ሰው ያጋጠመው ነው የሚያውቀው፣ ያጋጠመው ነው የሚያውቀው። በቃ ያጋጠመሽ ነው የምታውቂው። እኔ ራሴ ስለ ዘር ስለማላወራ፣ ስለ ዘር ስለማላስብ አንቺ ስትመጪ አማራ ነሽ ኦሮሞ ነሽ ብዬ አይደለም የምቀበልሽ ወይ ጉራጌ ነሽ።
እሱማ አልችልም። አሁን አንተ እኮ ጉራጌ ነኝ ማለት እኮ ዘረኛ ሊያስብል አይችልም። እኔ ደግሞ የአማራ ልጅ ነኝ ማለት ዘረኛ ሊያስብለኝ አይችልም። ማንም ቢሆን
ስለ ዘር ስታስቢ ነው ብዙ ጊዜ እሱ ነገር የሚመጣልሽ። እኔ አሁን እንደነገርኩሽ ሰርቼ ብዙ ሰው ጋር communicate አድርጌ የምገባ ሰው ግን የአንዱም ሰው ዘር ትዝ ብሎኝ አያውቅም። ወይ ደግሞ ሲወራ እኔ እንጃ፣ እኔ የምውልበት አካባቢ ይሆናል። እኔ የምውልበት አካባቢ ላይ ዘር ምናምን የለም። ወይ ደግሞ እኔ ጉራጌ በመሆኔ ያጣሁት ነገርም ጉራጌ በመሆኔም የተጠቀምኩት ነገር የለም። ከተረዳሽ።
ገብቶኛል እኮ ያንተ።
አዎ፣ ግን ምን ልልሽ ነው፣ አዲስ አበባ እስቲ ዘረኛ ነው እንዲህ ነው ምናምን፣ ዘር እየበዛ ነው፣ አሁን በዘር እንዲህ እየሆነ ነው ምናምን ምናምን ብትይ ራሱ still ሰው የሚፈልሰው ወደ አዲስ አበባ። አዲስ አበባ ለመኖር ምቹ ናት።